እንግዲህ የመብራት እጥረት አይኖርብንም። ግድቡ ሲገደብ፣ ግድባችን ስራ ሲጀምር እንዲህ አይነት የመብራት መቆራረጥ አይኖርም። እናመሰግናለን፣ እናመሰግናለን። ክቡራንና ክቡራት እንግዶቻችን፣ ጥሪያችንን አክብራችሁ ስለተገኛችሁ እያመሰገንን፣ እኛ በውጭ ሀገር የምንኖር በቄራና ጎፋ ተወልደን ያደግን፣ በወንድማችን ብሩክ ምትኩ ቤሪ ሀሳብ አመንጭነት፣ በአንዳርጋቸው ተፈራ ቼጎ አስተባባሪነት፣ በወይዘሮ መሰረት ኃይሌ፣ በአቶ ዮሴፍ ንጋቱ፣ በአቶ መስፍን ጣፋ እና በጋዜጠኛ ትዕግስት በቀለ በአንድ ላይ በመሰብሰብ ባለንበት ሀገር ዘር ቀለም ሳይለይ ሁሉም በቤት እንዲዘጋ ያስገደደ ኮቪድ-19 ሀያላን ዓለማትን እንዲህ ካንበረከከ እንዴት ወገናችን ይችለዋል? ተካፍሎ የሚበላው ወገናችን እንዴት ይወጣዋል? እናቶቻችንስ አቅመ ደካሞችስ ምን ሊውጣቸው ነው የሚለውን ሀሳብ ወጥሮን ይዘን ለምን እኛ የምንችለውን አናደርግም ብለን ይህንን ሀሳብ በዓለም ዙሪያ ያሉት ወዳጆቻችንን አማከርናቸው። ከዛም GoFundMe ውን በ50 ሺህ target አድርገን ተነሳን። ለዚሁም እንዲረዱን በሀገራችን በመልካም ስራና ድርጊት የሚታወቁት ቄራና ጎፋ ያፈራቻቸው የህብረት ለበጎ ግብረሰናይ ድርጅት መስራች አርቲስት ሰለሞን ቦጋለና ጌጡ ተመስገን እና ሌሎች ስመጥር አርቲስቶችና አገር ቤት ካሉ አብሮ አደግ ጓደኞቻችንን አማከርናቸው። ሁሉም ይህን ቅዱስ ሀሳብ በደስታ ተቀብለውት ገንዘባቸውን፣ ጊዜያቸውን ሰውተው አብረውን ይህን ወገን የመታደግ ራዕይ አካባቢው ላይ ካሉ ንግድ ህብረተሰብ በር ከበር እየዞሩ ገንዘብ በማሰባሰብ እንዲሁም ይህን ወገን ለወገን የሚለውን ዓላማ ይዘው ቄራ ጫፍ ድረስ ይዘው ሲሄዱ የቄራው ጓደኞቻችንም ይህን ቅን ሀሳብ ተመልክተው ውህደት በመፍጠር ታላቅና አቅም ጉልበት ሆነው ዛሬ ለብዙዎች ለመድረስ ችለናል። እውነት ለመናገር እጅግ ከባድና ፈታኝ እንዲሁም ተስፋ አስቆራጭ ክንዋኔዎች አልፈናል። እዚህ ለመድረስ ችለናል። ክንዋኔዎችን አልፈን እዚህ ለመድረስ ችለናል። ከተግዳሮቹም በጥቂቱ ለመግለጽ ያህል የአካባቢያችን ህብረተሰብ በአፋጣኝ ለመርዳት በሚል ተነሳሽነት ነዋሪነታቸው በውጭ ሀገር ያደረጉ የሰፈራችን ልጆች ሁለት የተለያዩ ህብረቶችን ፈጥረው በመንቀሳቀስ ላይ ስለነበሩ እና በጋራ የምናውቃቸውን ሰዎች በሁሉም አካል የእርዳታ መዋጮ ተጠይቀው በተፈጠረው ብዥታ ያቀድነውን የገንዘብ መጠን በ GoFundMe መሰብሰብ አልቻልንም። ከዚህም አልፎ ያሰብነውን ግብ እንዳንመታ የዚህ ኮሚቴ አባላችን የነበረው አቡሽ ገላንን፣ ቡዜን እንዲሁም የዋና አስተባባሪያችን ቼጎ ወንድሙን ኃይሉ ተፈራን በሞት በመነጠቃችን በሀገር ቤት የገንዘብ አሰባሰቡ ሂደት ተቀዛቅዞ የቀኖች መራዘም ቢፈጥርም በጥሩ ቅንጅትና ርብርብ ሁሉም ነገር ተሳክቶ ለዛሬዋ ቀን በቅተናል። ቀጣይ እቅዳችን በሀገር አቀፍ ሆነ በዓለም ዙሪያ ህዝባችንን ለማገዝ ከሚፈልጉ ባለሀብቶች፣ በተለያየ የስራ መስክ ላይ የተሰማሩ ባለሙያዎችን እና ግለሰቦችን በማሰባሰብ ጥልቅ ውይይቶችን በማድረግ ድርጅታዊ መዋቅር ዘርግተን የመተዳደሪያ ደንቦችን አርቀን ድረገጽ አዘጋጅተን ወርሃዊ መዋጮ በማዋጣትና ተጨማሪ አባላትን በማቀፍ ለህፃናት ቤተ መጻሕፍት፣ ለአዛውንቶች የቀን ማሳለፊያ ቦታዎችና ሌሎች በጎ ምግባሮችን ለማከናወን በነደፍነው እቅድ ውስጥ አትራፊ ያልሆኑ ድርጅቶችን በማነጋገር እርዳታ የሚገኝበትን መንገድ በማፈላለግ አገር ቤት ከሚቋቋመው በጎ አድራጎት ድርጅት ጋር በመቀናጀት ከሰፈራችንም አልፈን በሀገር አቀፍ ደረጃ በመንቀሳቀስ ቀጣይነት ያለውን ስራ ለመስራት የበኩላችንን አስተዋጽኦ ለማድረግ ተነሳስተናል። ትላንት በመከባበርና በቅንጅት የሰራነውን ስራ ዛሬ ላይ አመርቂ ውጤት እንዳመጣ ያረጋገጥንበት አጋጣሚ ሲሆን፣ በአውሮፓና በሰሜን አሜሪካ የሆናችሁ በራሳችሁ አነሳሽነት በቡድን ሆናችሁ የአካባቢያችን ማህበረሰብ የረዳችሁ፣ ዓላማችን አንድ እስኪሆን ድረስ፣ ዓላማችን አንድ እስከሆነ ድረስ ወደፊት በጋራ ተንቀሳቅሰን ትልቅ ስራ መስራት እንችል ዘንድ በዚህ አጋጣሚ ጥሪያችንን እናቀርብላችኋለን። ምስጋና። በመጨረሻ በተለይ ለዚህ ፕሮጀክት መሳካት ደከመኝ ሰለቸኝ ሳትሉ የዛሬውን ቀን እውን ያደረጋችሁልን አባይ ወልዳና አርቲስት ሰለሞን ቦጋለ፣ ዮሐንስ ምትኩ፣ ዶክተር አደራ አብደላ፣ ዳንኤል በለጠ፣ ብርሃኑ አያሌው፣ አቶ ዳኜ ሲበርጌታ፣ አቶ አስማማው፣ ወይዘሮ መዓዛን፣ አቶ ጌትነት ከበደን፣ አቶ ታጁዲን አህመድን፣ አቶ ሰለሞን ተስፋዬን፣ አቶ ፋንታለምን፣ አቶ አዳና ወልደሰንበትን፣ አቶ አንዳርጌን፣ አቶ ኢሳያስ ሀብቶምን፣ አቶ መስፍን በቀለን፣ የወረዳ 6 አመራሮች፣ ስራ አስፈጻሚዎች እና አቶ ጌታቸው እና ወይዘሮ ጠረፍን፣ ዳንኤልን፣ እንድሪስ ጀማልን፣ አርቲስት አርቲስት ሳሚ ዳንን፣ አስራት መገርሳን እንዲሁም ጥቅም ልታገኙ የምትችሉበትን የንግድ ማዕከላችሁን በምግብ ግብዓት ማከማችነት ለፈቀዳችሁልን ለዶሊ እንግዳ ማረፊያ ባለቤቶች ለወይዘሮ መሰረት ኃይሌና መቅደስ ኃይሌ፣ ይህን አዳራሽ የሰጡንን ኢስት ዌስት አዳራሽን ወይዘሮ ሰናየትና ወይዘሮ አዳኑን፣ ዳኒ ባርና ሬስቶራንትን፣ ፕላቲኒየም ሬስቶራንትን፣ በቪዲዮ ቅስቀሳ ላይ እግር ኳስ ተጫዋቾች የተሳተፋችሁ የቄራና የአካባቢ አርቲስቶችና እግር ኳስ ተጫዋቾች፣ በአጠቃላይ ስማችሁን ያልገለጽነው ለዚህ ስራ መሳካት ገንዘባችሁን፣ ጊዜያችሁንና እውቀታችሁን ሰጥታችሁ ለደከማችሁና ጥሪያችንን አክብራችሁ በውጭ ሀገር እውቀታችሁን ሰጥታችሁ ለደከማችሁና ጥሪያችንን በተከፈተው የባንክ አካውንትና በግል በ GoFundMe በሀገር ቤት በተከፈተው ወገኖቻችን ለመርዳት የእርዳታ እጃችሁን ለዘረጋችሁልን የቄራና የአካባቢዋ ወገኖቻችን ባለሀብቶች፣ በንግዱ ዓለም በአካባቢው ለተሰማራችሁ በእናንተ እርዳታ ለዛሬዋ ቀን ስላበቃችሁን የአክብሮት ምስጋናችንን እናቀርባለን። የእናንተው ልጆች ነን ከመላው ዓለም። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።